من ربك؟
أب الله.
ما دينك؟
دين الإسلام.
الرحمن علم القرآن خلق الإنسان علمه البيان.
እንዴት ናችሁ? ሰላም፣ እኔ ደህና ነኝ። እኔ ደህና ነኝ። እናንተ ደህና ናችሁ?
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውዶች እንደምን አላችሁ? ሰላም ነው፣ አማን ናችሁ? ደህና ናችሁ? የአላህ ሰላምና ራህመት ርህራሄ ሁሉ ነገሩ በእናንተ ላይ ይሁን፣ በእኛ ላይ በሁላችንም ላይ ብለናል። ዛሬ እንግዲህ የብሩህ ልጆች ፕሮግራም ተጀምሯል። ብሩህ ልጆች፣ ብሩህ ልጆቻችን ፕሮግራም ተጀምሯል ከዛሬ ጀምሮ ኢንሻአላህ። እንግዲህ ዛሬ ቆንጆ ቆንጆ ልጆችን አንድ ሶስት ጎረምሳዎችና ቆንጆዎችን ይዤ መጥቻለሁ። ኢንሻአላህ ታዋችኋላችሁ። እንደ መግቢያ ወይም ደግሞ የፕሮግራማችን መክፈቻ ናቸው። በአረበኛ በአማርኛ ድንግርግር ነው የሚያደርጓችሁ። እንግዲህ የሌለ ነገር የለም። ዛሬ ኢንሻአላህ እንጀምራለን ማለት ነው። በአላህ ሱብሓነሁ ወተዓላ ፍቃድ ዘወትር ሐሙስ በዚህ ሰዓት ላይ ወይም ደግሞ ከምሽቱ 3 ሰዓት ላይ የብሩህ ልጆች ፕሮግራም የሚተላለፍ ይሆናል። ፕሮግራም እንግዲህ የተሰጀለ ከተላከልኝና ልጆችን ካገኘሁ ወደ እናንተ ዘወትር ሐሙስ ማታ ላይ ወደ እናንተ የሚደርስ ፕሮግራም ይሆናል ከዛሬ ጀምሮ ኢንሻአላህ። ወንድሞቼ እህቶቼ፣ ጀዛኩሙላሁ ኸይረን። ብሩህ ልጆች ተብሎ ተሰይሟል። ፕሮግራሙ ለምን እንደተሰየመ እንዲሁም ደግሞ ከማን መጥቶ ተሰየመ ከእናንተ በኩል የመጣ ነው። እስኪ ልጆቹ መስማት ስለጓጓችሁ መጀመሪያ ወደ ልጆቹ ልውሰዳችሁ። ከዛ በኋላ ኢንሻአላህ ስለ ፕሮግራሙ ትንታኔ የምናደርግ ይሆናል። ባረከላሁ ፊኩም።
نعم.
السلام عليكم.
السلام.
كيف حالك؟
الحمد لله.
من ربك؟
أب الله.
ما دينك؟
دين الإسلام.
ما نبيك؟
نبي محمد صلى الله عليه وسلم.
شو اسمك؟
اسمي عبد الرحمن سراج برا.
لما ناكل وش نقول؟
نقول في الله.
لما نشبع؟
نقول الحمد لله.
لما نخرج؟
نقول كلها بالله، لا بالله.
بسم الله توكلنا على الله، لا حول ولا قوة إلا بالله.
لا كلها بالله بالله. كل حنجر.
لما نعطس وش نقول؟
الحمد لله.
لما نطيح وش نقول؟
في الله.
شاطر.
ማሻአላህ በጣም ደስ ይላል። ማሻአላህ ነው እንግዲህ አያችሁት አይደለ? ህፃን አብደላህ አሕመድ ይባላል። የሀገራችን የኢትዮጵያ ልጅ ነው። እንግዲህ መዲና የተወለደ ማለት ነው። ሳውዲ አረቢያ መዲና ነው የሚገኘው። እሙ አብደላህ ወይም ደግሞ እናቱ እንግዲህ interview እያደረገችው ነው። ማሻአላህ ደስ በሚል ሁኔታ ልጇን እያሳደገች ነው ያለችው። ተመልከቷት። ይሄ ልጅ የ3 ዓመት ህፃን ነው። አላህ ያሳድገው፣ አላህ ለቁም ነገር ያድርሰው። ሁላችሁም ዱዓ አድርጉለት። ለቁም ነገር በቅቶ ትልቅ ዳዒ ሆኖ፣ ትልቅ ዓሊም፣ ትልቅ ሼክ ሆኖ ኢስላምን ሲጠቅም ማየት እንፈልጋለን። ሀያታችንን ቆይቶ ለማየት ያብቃን። ደስ በሚል ሁኔታ አይታችኋል። እንግዲህ በአረበኛ ነው እያወሩ ያሉት። ያለውን ነገር አይታችኋል አይደለ? ህፃኖቻችን እንደዚህ ናቸው። ህፃን ማለት ነጭ ወረቀት ነው። ሁሉን ነገር ይሐፍዛሉ። ስንጠግብ ምን እንደሚባል፣ ቤት ስንወጣ ስንገባ፣ አያችሁት አይደለም? ምን መባል እንዳለበት ያሉትን አዝካሮቹን እናቱ እያስተማረችው ነው ማለት ነው። እንዲህ አይነት እናት ለመሆን ጣሩ ሁላችሁም። እሺ እሺ፣ በናቶችዬ አግብታችሁ እንዲህ ልጅ ወልዳችሁ እንደዚህ በተርቢያ ለማሳደግ መልካም እናት እንደሙ አብደላ ለመሆን ጥረት አድርጉ። በመቀጠል ደግሞ ከወደ ዱባይ አንድ ቆንጆ አለችን። እስኪ እሷን እንስማትና እንመለሳለን ኢንሻአላህ።
السلام عليكم ورحمة الله وبركاته.
وعليكم السلام ورحمة الله وبركاته.
اسمك؟
اسمي إيناس الكابلي.
كم عمرك؟
عمري 10 سنوات.
ممكن تسمعينا من القرآن الكريم؟
أيوة، عندي سورة الرحمن آية 11.
يلا.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الرحمن علم القرآن خلق الإنسان علمه البيان. الشمس والقمر بحسبان والنجم والشجر يسجدان والسماء رفعها ووضع الميزان ألا تطغوا في الميزان وأقيموا الوزن بالقسط ولا تخسروا الميزان. والأرض وضعها للأنام فيها فاكهة والنخل ذات الأكمام. صدق الله العظيم.
ممكن تسمعينا أركان الإسلام؟
أركان الإسلام هي الشهادتان وإقام الصلاة وإيتاء الزكاة وصوم رمضان وحج البيت.
أركان الإيمان.
أركان الإيمان: إيمان بالله، إيمان بالملائكة، إيمان بالكتب السماوية، إيمان بالرسل، إيمان باليوم الآخر، إيمان بالقدر الخير والشر.
جزاك الله خير. يلا السلام عليكم ورحمة الله وبركاته.
السلام ورحمة الله وبركاته.
ማሻአላህ በጣም ደስ ይላል። አያችሁት አይደለ? ኢናስን አያችኋት? ኢናስ የተባለች ቆንጆ ናት። ደግሞ ይቺ ኢናስ አልካልቢ ትባላለች። ከዱባይ ነው። ኢትዮጵያዊታችን የእሙ ኢናስ ልጅ ነች ማለት ነው። አባቷ አልከልቢ ይባላል። ከዱባይ ነው እንግዲህ ሰጅሎ የላኩልኝ። ያው አረብ ሀገር ያሉ እህቶቻችን ወንድሞቻችን እዚህ ላይ ሳላስተላልፍ ማለፍ የማልፈልገው ነገር ልጆቹን በአማርኛ እንድታስተምሯቸው ወደፊት። እሺ፣ በአማርኛ ቋንቋ መልመድ አለባቸው፣ ወይም የራሳቸውን ቋንቋ ለምሳሌ የአያቶቻቸው ቋንቋ ኦሮሞኛ ከሆነ ኦሮሞኛ፣ ትግርኛ ከሆነ ትግርኛ፣ አማርኛ ከሆነ አማርኛ፣ ስልጥኛ ከሆነ ስልጥኛ መማር አለባቸው። አያቶቻቸውን ሄደው ሲያወሩ እንዳይደናገሩና አያቶቻቸውን እንዳያለቅሱባቸው ልጆች ጋር ማውራት ስለሚፈልጉ ቋንቋቸው እንድታስተምሩ ማለት ነው። እሙ ኢናስን እንግዲህ አያችኋት አይደለ? ልጇ እንዴት እንዳስተማረቻት ማሻአላህ። ኢናስ ቆንጅዬ ልጅ ነች። 10 ዓመቷ ነው። ቁርአን ሱረቱ ረህማን ሐፍዛ ቀራችላችሁ። ኢንሻአላህ ወደፊትም ብዙ ስራዎችን ትቀራላችኋለች። እየሰጀደች ትልክልናለች። Plus أركان الإسلام፣ أركان الإيمان። ደስ አይልም? በ10 ዓመቷ የሌላ ሰው እንግዲህ ወይም ደግሞ የሌላ ልጅ ብትሆን ምንድነው የምትሆነው? እየዘለለች ሀዲቃ ውስጥ ምናምን ጸጉር ገልጣ ሱሪ ለብሳ ምናምን ስትሄድ ነው የምታየው። አለባበሷን ተመልከቱ። እንዲህ ነው እናት በቃ የሚፈለገው። ልጅን በተርቢያ ማሳደግ ማለት እንደዚህ ነው። ካለባበሷ አንስቶ ሀያዋን ተመልከታት። አይናፋር ልክ እንደ ትልቅ ልጅ አቀርቅራ ነው የምትቀረው። አያችኋት አይደል? ትክክለኛ የሴት ልጅ ሁኔታን ገጽታን እያሳየቻት ነው። ከማን የመጣ ነው እንግዲህ? ከእናቲቱ ከኋላ የመጣ ነው ማለት ነው። አያችሁት አይደል? መልካም እናት እንደዚህ ነው ወንድሞች እህቶች፣ ሚስቶቻችሁን መልካም እንዲሆኑ ጥረት አድርጉ። ባሎችም በተቻለ መጠን መልካም ሚስት ለማግባት ጥሩ ጸባይ ያላትን ከመልክና ከሀብት ከምናምን ይልቅ ቆንጆ ባህሪ ያላትን فاظفر بذات الدين የዲኗን ባልተቤት ምረጥ ተብለናል። የዲን ባልተቤት መረጥን ማለት የወደፊት ህይወታችን ተስተካከለ ማለት ነው። ልጆቻችን قرة أعين የአይናችን ማረፊያዎች ናቸው። እንደዚህ በአማረ መልኩ ያሳድጉልናል ልጆቻችንን። ገብቷችኋል አይደል? ስለዚህ ለኢናስም ዱዓ አድርጉላት። አላህ የበለጠ ከዚህ በላይ እንዲጨማምርላት ጥሩ አዋቂ፣ ጥሩ ቆንጆ፣ ጥሩ ተማሪ፣ ጥሩ አስተማሪ እንድትሆን ማለት ነው። ሴቶች እህቶቻችን በእነሱ በኩል ክፍተት ይኖራል። ያን ያለውን ክፍተት ኪታቧን ይዛ ሴቶችን የምታሞጥል የምታቀራ ትልቅ ደረጃ የምትደርስ ቆንጆ አላህ ያድርጋት። ዱዓ አድርጉላት በዚሁ አጋጣሚ ማለት ነው። Okay፣ ቀጥሎ ደግሞ እንግዲህ አብዱራህማን ወሬኛው ነው የሚመጣው። ተመልከቱ እንግዲህ ሊለፈልፍባችሁ ነው።
አሰላሙ አለይኩም ወራህመቱላህ። እንዴት ናችሁ? ደህና እኔ ደህና ነኝ። እኔ ደህና ነኝ። እናንተ ደህና ናችሁ? እኔ የጠፋሁት ተሰድጄ ነው። አሁን ተመልሻለሁ። አልሐምዱሊላህ። እናንተ ደህና ናችሁ? የልጆች ፕሮግራም ተጀምሯል። ልጆች ቁርአን ግሩ፣ እንደኔ ግሩ ጎበዞች። الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد። ጨረስኩ በቃ፣ ጨረስኩ በቃ።
መርሐባ ወንድሞች እህቶች፣ የዛሬ ልጆች ፕሮግራም ይህን ይመስል ነበረ። እንግዲህ አያችኋቸው አብዱራህማን ነው ያያችሁት፣ ናፍቋል። ትልቅ ሰው ሆኖ አድጎ ምናምን የገጠር ልጅ ሆኗል። ያው ገጠር ተሰድጄ ክርሜ ነበር እያላችሁ ነው እንግዲህ ይኸውላችሁ፣ አልሐምዱሊላህ ረብል ዓለሚን። ዋናው ነገር በሰላም መመለሱ ጤና መሆናቸው ነው። የሞቱም የተጎዱም ስላሉ ይህ ደግሞ ገጠር ሂዶ ወደ ከተማ እንደገና ተመልሷል። አልሐምዱሊላህ ረብል ዓለሚን ተሰድጄ ነበር እያለ ነው እንግዲህ ያሳዝናል አይደለ? እና ተመልሷል። አብዱራህማን ቋንቋ በደንብ ችሏል። ያወራችኋል ወደፊት ኢንሻአላህ። ያው የጎረመሰን ብዬ እያለ ነው ፕሮግራም አልሰጅልም እያለ ያው እናቱ ናቅ እያረጋት ማለት ነው። ኢንሻአላህ ወደፊት እየሰጀለ የሚልክላችሁ ይሆናል። ቁርአንም እየቀራ ምንም ምንም እያለ ነው። አሁን ትልቅ ሰው ትልቅ ሰው እየሸተተ ነው። እንግዲህ አላህ ያሳድገው። ዱዓ አድርጉለት። አብዱራህማን already ወዳጃችሁ ነው፣ ታውቁታላችሁ በደንብ ማለት ነው። ኢንሻአላህ ትንሿ ደግሞ እየተከተለች ነው። ቤቢካ አብዱራሂም ደርሳበታለች። ባባ እያለ አሁን ልቤን እያወለቀኝ ነው እሱም ማለት ነው። እና ወደፊት የሚወጡ ይሆናል። ያለው ወንድሞች እህቶቼ እንግዲህ ፕሮግራማችን ይህን ይመስላል። የልጆች ፕሮግራም በግልጽ ተጀምሯል፣ ወይም ደግሞ ብሩህ ልጆች ተብሎ ተሰይሟል። ብሩህ ልጆች የሚለው ስያሜ እንዴት አገኘ የሚለውን ከእናንተው የመጣ comment ነው። ወንድሞቻችን እህቶቻችን comment ላይ የልጆች ፕሮግራምን ምን ብለን እንሰይመው የሚል ነበር ያነሳነው።
በጣም በርካታ ስሞች መጥተውልኛል። ለምሳሌ ብንመለከት አንደኛ የልጆች ተርቢያ ይባል፣ ሁለተኛ ጣፋጭ አንደበት ከልጆች፣ ሶስተኛ የልጆች ፕሮግራም፣ አራተኛ ልጆች፣ አምስተኛ ልጆቻችን፣ ስድስተኛ ኑረል ዐይን የኑረል ዐይን ፕሮግራም፣ ሰባተኛ አቂዳ ለልጆች፣ ስምንተኛ የዛሬ አበባዎች፣ ዘጠነኛ ብልህ ልጆች፣ 10ኛ ከልጆች አንደበት፣ 11ኛ ብሩህ ልጆች፣ 12ኛ የነገ ፍሬዎች የሚል ብዙ መጥተዋል። ተመሳሳዮቹን አንድ ላይ ደምጅ አድርጊያቸው ነው። Plus ከዚህም በላይ በርካታ የልጆች ፕሮግራም ምን እንበላቸው የሚል ከእናንተ የመጣ አስተያየት ነው። ጀዛኩሙላሁ ኸይረን፣ አላህ ያክብርልን። ይህ የሚያሳየው ምንድን ነው? ለዲን አልኢስላም ምን ያክል እህቲማም እንዳላችሁና እንደምታስቡልን ነው። አላህ ሱብሓነሁ ወተዓላ ከጎናችሁ ይቁምልን። ከእናንተው መካከል የአንዲትን እህታችንን comment ወስደን እዚህ ባሉ እንግዲህ ሙስተሻሮቻችን ጋር ተመካክረንበት ብሩህ ልጆች ይሁን በሚል አጽድቀነዋል። አሙቲ ኢድሪስ የተባለች እህታችን ብሩህ ልጆች ይባል ብላ ያመጣችሁን የእሷን ስም አጽድቀናል። በዚሁ አጋጣሚ እንግዲህ ደስ ይበልሽ ብለናል። የልጆች ፕሮግራም ከዚህ በኋላ በአንቺ ባመጣሽው ስም የተሰየመው ልጆች ሲቀርቡ ደስ ይበልሽ ማለት ነው። እናመሰግናለን እህታችን አሙቲ ኢድሪስን። ሁላችሁንም በትክክል ከልብ እናመሰግናለን ወንድሞቼ እህቶቼ። የልጆች ፕሮግራም በጣም ጣፋጭ ደስ የሚል ወደፊት ዛሬ እንደ መግቢያ ነው። ኢንሻአላህ ብዙ የሚያስቁ ነገሮችን ያመጣሉ። ገጠመኞቻቸውን ብዙ ነገር ያወሯችኋል ኢንሻአላህ። የልጆች ፕሮግራም ትንሽ የሆነ ነገር ልበላችሁ፣ በደንብ አድምጡኝ ወንድሞቼ እህቶቼ። በተለይ ሴት እህቶቻችን ስሙ፣ እናቶችም ልጆቻችሁን በተርቢያ ማሳደግ እንዳለባችሁ ቅድም አይታችሁታል። አብደላህን በ3 ዓመቱ ምን ምን እያለ እንደሆነ እንኳን አይደለም ፈርድ የሆኑትን ነገሮች ስንጠግብ ምን እንደምንል፣ ስንወጣ ምን እንደምንል፣ እንዴት አድርገን ተወኩል ማድረግ እንዳለብን አያችሁታል። በደንብ እንኳን እቤላህ ያለ ማለት ነው። በትክክል እንኳን ማለት አይችልም። ነገር ግን ሐፍዟል። የሚገርማችሁ ነገር አልሐምዱሊላህ ረቢል ዓለሚን። ጌታህ ማን ነው ወማ ዲኑክ ሲባል በ3 ዓመቱ ይሄን ይመልሳል። የአውሮፓ ልጆች ቢሆኑ ግን ፊልም ነው የሚመለከቱላቸው ወይም ደግሞ game ነው የሚያጫውቱት። ማሻአላህ ብለናል። እናቶቻቸውን ከልብ እናመሰግናለን። ልጆችን በዚህ እድሜ በዚህ ፕሮግራም ላይ ማሳተፍ ብዙ ዓላማ አለው። የመጀመሪያው ጥቅሙ ምንድን ነው? ልጆች ከህፃነታቸው ዳዕዋ ይለማመዳሉ። በልጅነታቸው ከዚህ እድሜ አሁን አብደላ እንደዚህ እያለን እያስተማር ነው የሐፈዘውን ነገር በ screen ላይ ወጥቶ ሲያየው ይሄ ተለቆ አሁን የራሱን ቪዲዮ ሲያየው ደስ እያለው ምናምን ወደፊት ስራ ስራ ሐፍዝ ሐፍዝ ተማር ተማር ይለዋል ማለት ነው። Okay፣ የዳዕዋ ፕሮግራሙን በዚሁ ከልጅነታቸው ይማራሉ። ተርቢያ ነው። ሁለተኛ የንግግር ችሎታቸው ይዳብራል። ሰው ፊት ቀርበው እንዴት መናገር እንደሚችሉ መድረክ ላይ already መላይኖች ወይም ደግሞ ብዙ ሺህ ሰዎች የሚያያቸው መሆኑን ሲያውቁ ወደፊት ተስፋቸው እየለመለመ ብዙ ነገር መናገር እንደሚችሉ መማር እንደሚችሉ አቅም እንዲኖራቸው አንደበታቸው እንዲሰፋ ካሁኑ እየለመዱ ይሄዳሉ ማለት ነው። ሶስተኛ ማሐፈዝ ይችላሉ ነው። በህፃነታቸው ይህን ስናደርግላቸው የሒፍዝ ችሎታቸው እየጨመረ ነው የሚመጣው። ለምን መሰላችሁ? አሁን ላይ የሐፈዙትን ነገር በ screen ላይ ሲያወጡት ወይም ደግሞ ምንድነው የምንለው በዚህ በ social media ላይ ሲወጣላቸው ራሳቸውን ሲያዩ ሌላ ነገር እንዲሐፍዙ ያደርጋል። Plus ያ የተናገሩት ነገር ደግሞ ይተሐፈዛል። ያ ብቻም ሳይሆን ለመናገርም ሲሉ ለምሳሌ ኢናስ ቁርአን ዛሬ ሱረቱ ራህማንን ቀርታለች፣ ይህን ፕሮግራም ታየዋለች። በሚቀጥለው ሌላ ለማቅረብ ሌላ ሱራ ተሐፍዛለች። የሒፍዝ ችሎታቸው እንዲዳብር የበለጠ እንዲሐፍዙ ያግዛቸዋል። Please ልጆቻችን እናስሐፍዛቸው። አራተኛ ሞራላቸው ከፍ ይላል። የራሳቸውን ፕሮግራም በሚያዩ ሰዓት የተዓጀቡን ያን እኔ ነኝ እንዲህ ምናምን አብዱራህማን አንዳንዴ የራሱን ፕሮግራም ያይና እየሳቀ ምናምን ያፍራል፣ ወደዚያ ይሄዳል። ይሄ ትንሽዬ ምናምን ይላል። ገብቷችኋል? ስለዚህ ህፃናቶችን በልጅነታቸው ስናስተምራቸው ሞራላቸው ከፍ ያለ ነው የሚሆነው። ዳዒ ነኝ የሚል ስሜት ይሰማዋል። ተዓለምና العلم لغير الله فأبى العلم إلا لله ይላሉ ድሮ አባቶቻችን ዑለማዎች ማለት ነው። ብዙ ጊዜ ስንማር አይታችሁ ከሆነ ለሽልማት፣ ሐላዋ ለማስገዛት፣ ሀድቃ ለመሄድ ወይም አዲስ ልብስ ለሆነ ነገር ለማግኘት ብለን ነበር የምንማረው። ተዓለምና العلم لغير الله ማለት ይሄ ነው። አሁን እኛ ዛሬ ህፃን ልጅ ስታስተምረው ላላህ ነው እንዲህ ነው አይገባውም። ለሆነ ነገር ፈልጎ ይማራል። በኋላ ነፍስ ሲያቅ ዒልሙን ይዟል። ፈአበ ልዕልሙ ኢላ ሊላህ፣ ዒልሙ ግን ከዚህ በኋላ እምቢ አለ ለአላህ እንጂ ይላል። ትልቅ ከሆነ በኋላ የዒልም ጥቅም ከገባው በኋላ ለጥቅማ ጥቅም አይሆንም፣ ሊላሂ ረቢል ዓለሚን ብሎ ይሰራበታል ማለት ነው። አያችሁት አይደል? በህፃንነታቸው ልጆቻችንን ማስተማር ትልቅ ዋጋ አለው ወንድሞቼ እህቶቼ። ሌላውና አምስተኛው የህይወት ታሪክ ነው። የህይወት ታሪካቸውን ማስቀመጥ ነው። የህይወት ታሪካቸውን ማስቀመጥ አብደላህ 3 ዓመቱ ላይ ምን እንደሚመስል ምን ይሰራ እንደነበረ ያለውን ነገር ይገነዘባል። በኋላ ለልጁ ያስተምራል። እኔ 3 ዓመት በሆነ ጊዜ ከዚህ ዓመት ወደኋላ 50 years ago ምናምን እያለ ያኔ ልጁን ይኸው እኔ እንዲህ ነበርኩ፣ የኔ ልጅ አንተ እንዲህ ኩን እያለ ልጁን ለማስተማር ለወደፊት ይጠቅመዋል። Plus የራሱን ህይወት ታሪክ save እያደረግንላቸው ነው ማለት ነው። Okay፣ ይሄ ነው። ስድስተኛ ለሌሎች አርአያ ይሆናሉ። እናቶች ለምሳሌ እሙ ኢናስን እንዲሁም ኡሙ አብደላን ብንመለከት አሁን ላይ ለሌሎች እናቶች እንደ ቁድዋ ሆነው ያገለግላሉ ማለት ነው። ልጆቻቸው እንዴት ማስተማር እንዳለባቸው አሁን ልጅ ያላቸው እናቶች ቤት ውስጥ ልጆቻቸው ለማስሐፈዝ የማይታገሉት የማይጥሩት ጥረት የለም ማለት ነው። ወንድሞች እህቶች፣ ለሌሎች አርአያ ይሆናሉ። እንበርታ፣ እንበራታ። ወንድሞች እህቶች፣ አባቶች፣ እናቶች አሁን የምጠይቃችሁ ልጆችን ከየቤታቸው ያላቸውን ከነችሎታቸው የሚችሉትን ነገር ልክ እንደዚህ በ interview እያደረጋችሁ የሚሆን አባቶች መግባት የሚችላሉ ቪዲዮ ውስጥ ችግር የለውም። ወይም ደግሞ ልጆቹን ብቻ ሰጅላችሁ ላኩልኝ፣ ወደ ህዝብ እንለቃቸዋለን። ይሄ የሚመለከታቸው ሰው ሁሉ ዱዓ ያደርግላቸዋል። የአንድ ሰው ዱዓ ቀላል አይደለም። እንኳን የዚህ ሁሉ ሰው አላህ ያሳድጋቸው፣ ጣፋጭ ልጆች ማሻአላህ፣ አላህ ትልቅ ደረጃ ያድርሳቸው። ቀላል አይደለም ይሄ ነገር ወንድሞች እህቶች፣ ዱዓ ይደረግላቸዋል ማለት ነው። ብዙ ጥቅሞች አሉት። ከነዚህም ሌሎች ፕሮግራሙ በይፋ ተጀምሯል። ብሩህ ልጆች ተብሏል። ጀዛኩሙላሁ ኸይረን። ዛሬ በዚህ ጨርሰናል። በሌላ ፕሮግራም እንመጣለን። እስከዛው ሰላም ሰንብቱ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሐሰን በላይነህ።